እንዴት ነው አልጠየቅሽም? ይቻላል ወይ በእኔ ቁመት ሞዴል መሆን ወይ እንዴት ልትመዘገቢ ራሱ ደፈርሽ ሄድሽ ትምህርት ቤት?
Yeah, by the way ከዶሮ part ውስጥ የምወደው ይሄ እንትን አለ አይደል? ታፏ። እሷን ነው የምበላው እኔ።
በደንብ ስጋ ያለውን መርጠ ነው።
Yeah.
እድሜ ጥላ ነው።
አይደለም።
ማምሻም እድሜ ነው።
ማምሻም እድሜ ነው።
በአባባል ደረጃ።
ዝናቡስ?
ጎበዝ ነኝ።
ጎበዝ ነኝ።
Treat ማድረግ በጣም እንትን Yeah, treat ማድረግ እሱ በጣም የምወደው ነገር።
ትችልበታለህ። በእውነት?
የእውነት።
ሞክርለት።
ሚስማር ነው።
ሚስማር፣ thank
በስመ አብ።
ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ተጀምሯል። ከጉራማይሌ ፕሮግራም ጋር አብሬያችሁ ቆይታ የማደርገው እኔ ጵንኤል ተስፋዬ ነኝ። ዛሬም ደግሞ በጉራማይሌ መድረካችን ላይ አብረውን ሊሆኑ ሊጫወቱ ሞዴሎች ተገኝተዋል። ስለመጡ በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ ጉራማይሌያችንን አጋር ሆና አፍሮቤላ ፕላስ ከኛ ጋር ትቆያለች። እንደዚህ ያሳመረችኝ እሷ ናት። አልፎስ ፕላዛ ነው የምትገኘው። በጣም አድርገን እናመሰግናለን። ወደ መጀመሪያው ዙር ውድድራችን ከማለፋችን በፊት እስኪ እንተዋወቅ። ከማን ልጀምር?
አይ፣ ከታላቅ።
በቃ እሱ ራሱ እኔ እያለሁ ነው እንዲህ ብሎ ነው የቆመው።
ያስፍቼ ነው።
እሺ፣ ካንተ ልጀምር።
እሺ፣ ሞዴል እና ተዋናይ ናትናኤል አድማሱ እባላለሁ። ከኒው ሀብ ነው የመጣሁት። ከኒው ሀብ modeling ትምህርት ቤት ነው የመጣሁት።
በትምህርት ላይ ነህ ማለት ነው?
Almost አሁን እየጨረስኩ ነው።
እየጨረስክ ነው። Modeling እንዴት አገኘኸው?
Wow፣ በጣም ሰፊና ውስጡ ጥልቅ ነው። ማለት ከውጭ እንደምናየው ብቻ አይደለም። አንዳንድ ሰዎች assume እንደሚያደርጉት ይሄ ረጅም ስለሆንሽ ምናምን ብቻ አይደለም። ብዙ አይነት category ዎች አሉት እና ደግሞ self confidence ን በደንብ ይሰጣል።
ትወናውስ?
ትወናው ከልጅነት ጀምሮ ፍላጎት ስለነበረኝ እና ከ modeling ጋር ተያያዥነትም ስላለው ነው።
ምን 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 ላይ ሰራህ እስኪ?
ለምሳሌ ከቤቶች ድራማ መሳተፍ ችያለሁ እና ደግሞ የዲኤስቲቪ ስራዎች ላይም አሉ።
ስለዚህ በትወናውም በ modeling ኡም ዘርፍ አለ አብረህ እያስኬድክ ነው። ይበልጥ ውስጥ የሆነው በቃ more ከዚህ በኋላ እንደውም ማተኮር ፈልጋለሁ የምትለው የቱ ላይ ነው?
ያው ከእናትና ከአባት የትኛውን ትወዳለህ እንደማለት ነው።
አይመረጥም?
ሁለቱም ለእኔ ፍላጎት።
ኧረ እባክህ። ይመረጣል ግን አይመረጥም? እሺ፣ እኔ ለእናት ከልጆች መምረጥ ይከብዳል ብዬ ነው ማስበው። ያንተም ሊያስኬድ ይችላል። ስለዚህ ሁለቱንም አንድ ላይ ይዘህ መሄድ ነው የምትፈልገው።
ልክ ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንቀጥል።
ሞዴል ሀና በቀለ እባላለሁ። ሞዴል ነኝ። እንዲሁም የ marketing management የሁለተኛ ዓመት ተማሪ ነኝ።
በ modeling ኡ ዘርፍስ ስራ ላይ ነሽ ወይስ አሁን እየተማርሽ ነው?
አሁን ትምህርቱን almost እየጨረስኩ ነው። የተለያዩ የ modeling ስራዎች runway እና commercial ላይ በብዛት እንደዛ ነው የምሰራው።
ኧረ የተለያዩ ማስታወቂያዎችን ሰርተሻል?
የተወሰኑ አዎ፣
እስኪ ለምሳሌ ምን ምን?
አልወጡም ገና የተወሰነ ነው።
ገና ወጥተው ነው የምናያቸው፣ እንጠብቃለን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ስሜ ኤልያስ ሙሉነህ እባላለሁ። ሞዴል ነኝ።
በቃ?
Yeah, ሞዴል ነኝ።
Modeling ኡ ላይ ነው ያለኸው?
አዎ፣ modeling ላይ አዎ፣ እየሰራሁበት ነው።
እየሰራህበት ነው? እንዴት አገኘኸው?
ቆንጆ ነው። በእኔ በኩል ያለው ነገር ሁላ ቆንጆ ነው። እሱም እንዳለው modeling ዘርፉ በጣም ሰፊ ነው እና በዛ የስራ ዘርፍ ውስጥ ተሰማርተን ነው እየሰራን ያለ ነው እና ሌሎችንም እመክራለሁ እኔ modeling ላይ እንዲሳተፉ።
ሳይክ ልጅ ትመስላለህ በእድሜ። ትምህርት ተምረህ ጨርሰኸው ነው ወይስ ይሄ ነው ውስጥ ያለው ነገር ብለህ ከትምህርቱ ወደ modeling ኡ መተህ ነው?
አይ፣ ይሄ ነው ውስጥ ያለው ብዬ ወደ modeling ኡ ዘርፍ ተቀላቅያለሁ። ያው እዚህ ሀገር ላይ የማይረዱት ነገር በዚህ ሀገር ስታንዳርድ ላይ የዚህ ሀገር ስታንዳርድ እና የውጭ ሀገር ስታንዳርድ ይለያያል። በ modeling ዘርፍ ላይ የዚህ ሀገር ስታንዳርድ ላይ like age limit የለውም። ውጭ ሀገር ላይ ግን ለተለያየ የስራ ዘርፎች ላይ like limit አለው modeling ዘርፍ ውስጥ ማለት ነው። እኛ ጋር ግን የለውም። ያን like ታሳቢ ውስጥ አልገባም ብዬ አስባለሁ እዚህ ሀገር ውስጥ እና yeah፣ ይሄን ማለት ነው።
እና ትምህርቱን ትተህ ወደ modeling ውስጥ ገባ ቤተሰብ ምናምን እሺ ያሉ ተቀበሉ?
Yeah፣ ወደ modeling። No, support ማድረግ ነው እንጂ like this generation like support ማድረግ ነው እንጂ ያለባቸው። I don't think እንደዚህ በትምህርት፣ በእኔ አስተሳሰብ ነው፣ like በሌሎች አላቅም፣ ግን በእኔ አስተሳሰብም like support ነው ያደረጉኝ። ወደ ስራ ልግባ በምል ሰዓት like modeling ላይ ነው መግባት የምፈልገው፣ የተለያየም ነገር እየሞከርኩም ስለሆነ like እነሱን proud ማድረግ ነው እንጂ ያለው የኔ ኃላፊነት ይሄን አርግ ይሄን አርግ ብለው እንትን አላሉኝም፣ push አላደረጉኝም እና
ስለዚህ ቤተሰብ ተቀብሎ በነፃነት ነው እየሰራ ያለው።
push
ትልቅ መታደል ነው። ምክንያቱም ብዙ ጊዜ በእርግጥ ተምሮ መጨረስን እኔ እንደ ግሌ አበረታታለሁ። አንድ ሰው ተምሮ ከጨረሰ በኋላ ወደሚፈልገው ሙያ shift ቢያደርግ ጥሩ ነው ብዬ አስባለሁኝ። ግን ደግሞ ከቤተሰብ በተለይ ይሄ modeling፣ ስዕል፣ ጥበብ፣ ዳንስ፣ art የሚባሉ ነገሮች ብዙ ድጋፍ አይኖራቸውም። ብዙ ቻሌንጅን አሳልፈህ ነው እንደዚህ አይነት ሙያ ውስጥ የምትገባው እና ከቤተሰብ ድጋፍ ሲኖረው ደግሞ እንዴት ስኬታማ ልትሆን እንደምትችል ማሰብ ነው። ሰው መሰረታዊ የሚባለውን ነገር ካወቀ ወደሚወደው ነገር አዘንብሎ መሄድ፣ በዛ ነገር ውስጥ ማደግ አለበት የሚለውን ነገር በደንብ ነው የምጋራው እና እኔም ልጄ መጥቶ በቃ ይሄ ነው ሀሳቤ ወደዚህ ቢለኝ ልክ እንዳንተ ቤተሰብ መሆን ይመስለኛል።
Yeah, support ማድረግ ነው እንጂ ያለብሽ like push ብታደርግ ያ ሰውዬ አሁን like እንትን አይልም። Focus ማድረግ ያለብኝን ነገር like focus ማድረግ አይችልም ያለው አሁን ወደፊቱ ላይ future ላይ focus ማድረግ አይችልም ያለች። ግን የእኔ ቤተሰቦች like ትልቁን advantage ይወስዳሉ ብዬ አስባለሁ። ምክንያቱም future ላይ ነው focus እንዳደረግ እየረዱኝ ያሉት። ያን ደግሞ እኔም accept አድርጌ ከተቀበልኩት እነሱም proud ያደርጉብኛል ብዬ አስባለሁ።
በደንብ በደንብ እንደምታኮራቸው ያስታውቃል።
ለዛ ነው።
ብቻ ልጃችን የመረጠው መንገድ ትክክለኛ መንገድ ነው ወይ፣ የሚሄድበት መንገድ ነገው ይታያሉ፣ ያማረ ይሆናሉ የሚለውን ቤተሰብን ማየት ከቻለ የማይደግፍበት ምንም ምክንያት የለም ብዬ አስባለሁ። በጣም ጎበዝ፣ እንግዲህ ሀገራችንን የሚያኮራ ሞዴል ትሆናለህ ብዬ አስባለሁ።
በሚገባ በሚገባ።
እሺ፣ እንኳን ደህና መጣ። እንቀጥል።
ረድኤት አለሙ እባላለሁ። Electrical and computer engineer እና New Hub Modeling School modeling ተማሪ ነኝ።
በጣም ደስ ይላል ረዱዬ። እዚህ ጊዜ ፕሮግራም ላይ ከእናንተ modeling ትምህርት ቤት ተምረው የወጡ፣ እየተማሩ ያሉ በርካታ ልጆች ይመጣሉ እና ሳያቸው አሁን ላይ እኛ modeling ስንል የምናስበውን ነገር ጭራሽ completely እንድቀይር ያደረጉኝ ናቸው። አሁን ረዱዬን ሳያት አጠር ትላለች። So በፊት ስናስብ ረጅምዬ፣ ቆንጆ፣ ቀጭን የምትባል አይነት ሴት፣ ወንድም ሲሆን ደግሞ ረዘም ብሎ የሆነ የሞዴል ብለን የምንስለው አይነት አቋም አለና ያንን ነገር እየቀየርኩኝ ነው። እንዴ አስበሽ ታውቂያለሽ ረዲ ሞዴል እሆናለሁ ብለሽ?
አላቅም። Entertainment ውስጥ መግባት ፈልግ ነበር፣ ግን ሞዴል መሆን አስቤ አላቅም። እንዳልኩሽ እኔም እንደዛ ነው የማውቀው። Like በጣም ረጅም ቀጭን ነው። Actually I'm ቀጭን ግን ረጅም አይደለም። I'm not tall enough ለ modeling። እና ከጓደኛዬ ጋር አጋጣሚ ሄደን ነበር የተመዘገብነው። ከዛ በኋላ በጣም ወደድኩት፣ እዛው ቀረው።
እንዴት ነው አልጠየቅሽም? ይቻላል ወይ በእኔ ቁመት ሞዴል መሆን ወይ እንዴት ልትመዘገቢ ራሱ ደፈርሽ ሄድሽ ትምህርት ቤት?
እሷ ረጅም ናት በጣም፣ like ሜትር ከ74 ምናምን ናት እሷ እና እሷ ለማስመዝገብ ሄድኩኝ። Actually መረጃው ነበረኝ ቀድሞ ብዙ አይነት category እንዳለው፣ እንደኔ አይነት runway እኔም ሰርቻለሁ actually ብዙ እና እንደዛ እንዳሉ ምናምን አውቅ ነበር። ግን ስሄድ እሷን አስመዝግቦ መምጣት ነበር እንትን ያለኝ። ከዛ orientation ሰጠን coach ኣችን፣ አጋጣሚ ሲሰጠን ፈለግኩ መመዝገብ። እዛው ነው የወሰንኩት፣ እዛው ተመዘገብኩኝ። ስትገቢ ደግሞ more እያወቅሹ ትሄጃለሽ። እየወደድኩት ሄድኩኝ።
So አሁን አንቺ በምን ዘርፍ ነው ሞዴል የሆንሽው ማለት ነው?
Commercial ማስታወቂያዎች ምናምን፣ ፊልሞች፣ runway ም ሰርቻለሁ። Run ማለት stage ማለት ነው። እንደዛ።
ስለዚህ የፈለግሽውን አይነት ሞዴል የመሆን እድል አለ።
ለ runway yeah ግን ለ runway አጥራለሁ። ቁመቴ በቂ አይደለም። ምናልባት international ኦች ላይ በቂ ላይሆን ይችላል። ግን አጋጣሚ ጊዜ የነበሩ cast ኦቹ አጥር ነበር። Walk ኤን ወደዱትና ገባሁኝ። በዛ ምክንያት ነው እንጂ በእኔ ቁመት ማይሰሩ አሉ። ከ category ዎቹ ውስጥ ለእኔ ቁመት ማይሆኑ አሉ። የሚሆኑት የሚሆኑት ላይ ፎቶ ሞዴል፣ commercial፣ አዎ እንደዛ እንደዛ።
ስለዚህ አንቺ ፎቶ ሞዴል ምናምን መሆን ትችያለሽ። አይ በጣም ደስ ይላል። እንግዲህ ፍላጎቱ ላላቸው፣ ሞዴል መሆን ለሚፈልጉ ግን ደግሞ የኔ ሰውነት አይ ላሉ ሰዎች በርካታ የ modeling ዘርፍ እንዳለ እያየን ነው እና ሰዎች ከፈለጉ መሆን የማይችሉት ነገር የለም። ወደ ውድድራችን እንገባለን። እንግዲህ እንደሚታወቀው በጉራማይሌ ውድድራችን የመጀመሪያው ዙር ውድድር የሚሆነው ምስልን ከምስል መደመር ነው። ዝግጁ ናችሁ? በዚህ ዙር ብቻ ያለምንም መሳሳት ሙሉ ጥያቄ ከመለሳችሁ 25,000 ብር የምትሸለሙበት መድረክ ነው እና ምንም ሳትሳሳቱ ሙሉ ጥያቄውን መልሶ 25 ሺውን ይዞ ለመሄድ ነው የምንጀምረው። እንጀምራለን። የመጀመሪያውን ዙር ምስል ከምስል ጥያቄያችንን የማደርገው ለእናንተ ቡድን ነው። ይህ ሁለት ምስል ከምስል አንድ ላይ ሲደመር ምንድን ነው?
ጦር ሜዳ።
ጦር ሜዳ፣ ጦር ሜዳ። ማሰቢያ ጊዜ ራሱ አያስፈልገውም ነበር። ቀለል ያለ ነው። ጦር ሜዳ ነው። በትክክል ተመልሷል። እሺ እንቀጥላለን። ቀጣይ ደግሞ ይህ ሁለት ምስል ነው።
ፈረሰኛ።
ፈረሰኛ፣ ፈረሰኛ ነው። በትክክል ተመልሷል።
ፈረሰኛ ቀምሰህ ታውቃለህ?
እ?
ፈረሰኛ።
አይ አባወራ አይደለሁም እስካሁን። አባወራ ለመሆን እንትን አላ
እያሰብ ለመለማመድ አልበላህም? አባወራ ስሆን ብለህ?
አይቀም የሆነ ያስፈራል ሲታዩ እንደዚህ።
ያኔ ራሱ በግድ የምትበላው ነው የሚመስለኝ አባወራ ስትሆን።
By the way ከዶሮ part ውስጥ የምወደው ይሄ እንትኗ አለ አይደል? ታፏ። እሷን ነው የምበላው እኔ።
በደንብ ስጋ ያለውን መርጠህ ነው።
Yeah, አዎ።
እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው፣ እናንተ ጋራ ነው። ምንድን ነው? ሁለቱ ምስል ከምስል ሲደመር አንድ ላይ ምንድን ነው?
የሆነ ፓርክ ነገር።
ምን?
Data storage ነው።
ምን ፓርክ
ይሄ ምንድን ነው?
ይሄ ያ parking ነው። ያ
ምን ይባላል? ሌላ ቦታው ምን ይባላል?
ፓርክ።
ይሄ ቦታው በአጠቃላይ ምን ይባላል?
Parking።
Parking።
አይ ሌላ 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 ሌላ። Parking ማ ውጪም ያለ መንገድ ዳርም parking ነው። ይሄ ምን ይባላል?
Shop።
እሺ።
መጣልኝ።
የመጨረሻ እድል አላችሁ። ይሄ ቦታ ውጪ ካለ parking የሚለየው ስሙ ምንድን ነው? ሁለቱ ምስል ከምስል አንድ ላይ ሲደመር ምን ሊሆን ይችላል?
መኪና collection ኖች ካሉት store ወይ ደግሞ እንትን ነው የሚሆነው።
ምን?
በለውና እኔ አግዛለሁ። አግዘኝና
ሀፍ እንዳልሽ።
ሀፍ አመጣልኝ።
ሁለታችሁም መታችኋል። Half data ብላችኋል። እቺን
Database።
Database። Database በትክክል ተመልሷል። እንቀጥላለን። ቀጣይ ጥያቄያችን ደግሞ እናንተ ጋራ ነው የሚሆነው። ይህ ሁለት ምስል ነው። አይ ምንድን ነው?
ታውቂዋለሽ? ይሄንን ኳስ ተጫዋች?
ስሙ ማን ነበር? ኧረ እኔ አላውቀውም።
እስቲ ቆይ፣ አይ በጊዮርጊሱን እንሂድና
አይ በሱ ሂዱ።
ስሙ ነው፣ በስሙ ነው።
በስሙ ነው።
አዎ።
ወይኔ።
Like የመጀመሪያ ስሙና እነዚህ ሀገር ነገር ነው።
ስሙ ስሙ ከባድ።
ይሄ ምን ሀገር?
ይሄ ማን ነው? ይሄ ምንድን ነው የሚሆነው?
ገጠር ነው።
ቆይ እስቲ።
ኦ፣
ድሮ ተጫዋች
ባግዛችሁ ደስ ይለኛል፣ ግን አሁን ምን ላግዛችሁ? በቃ ትክክለኛ መልሱ መገኘት የሚችለው የእሱን ስም ስታስታውሱ ነው።
ሲታወቅ ነው። Okay።
Okay።
ወይም ደግሞ እዛ ጋር ካያችሁት ምስል አንጻር ምን ሊሆን ይችላል የሱ ስም?
Yeah፣ ይሄን figure ለማድረግ ሞክር።
ባላ ሀገር ገጠር።
ጉዞ ነው ይሄ?
አዎ፣ ጉዞማ በዚህ መልኩ describe አይደረግም።
ቤተሰብ።
ኦ።
የቤተሰብ ጨዋታ ነው።
አይ።
አይደለም። ስለዚህ አልተመለሰም። ወደ እናንተ ጋር መጥቷል። ይህ ጥያቄ ምን ሊሆን ይችላል? የእሱ ስምን ክፍሌ አድርገ ነው።
የእሱ ማን ነው?
በሚለው እሱን እኔ አላውቀውም።
እሺ።
ከይቅርታ ጋር።
አይደለም።
ከስሙ ጋር የተያያዘ ነው መሰለኝ።
አይደለም። ስለዚህ ሌላ ሞክሩ።
የምን ክለብ ነው እንትኑ? የምን ክለብ ነው ማለት?
ጊዮርጊስ። አይ ከሱ ከስሙ ጋር ስለሆነ።
ከልብሱ ጋር ነው ከስሙ ጋር ነው?
ከቡድኑ ጋር ሳይሆን ከሱ ስም ጋር።
ስሙ ማን ነው ታዲያ? ቆይ።
ከዛ ስዕል የምንረዳውን ነገር ካወቅ
የሆነ ሀገር ነገር ነው መሰለኝ።
ወይ ሀገር ወይ ቤተሰብ ነው።
ሀገር ነገር ነው።
ያው ቤተሰብ ሳይሆን ምን አይነት ቤተሰብ? እሺ፣ ስለዚህ አልተመለሰም። የጥያቄው ምላሽ የሚሆነው በነገራችን ላይ እሱ በጣም ተወዳጅ ተጫዋች ነው። ደጉ ደበበ ይባላል። ስለዚህ ምስል ከምስሉ ሲደመር ደጉ ባላገር ይሆናል ማለት ነው። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው።
የሱፍ አበባ።
የሱፍ አበባ በትክክል ተመልሷል።
ቀላል ነው።
እሺ እንቀጥላለን።
ቀላል ነው።
ቀጣይ ጥያቄያችን ደግሞ ወደ እናንተ ነው የሚመጣው። ይህ ሁለት ምስል ነው።
ጀትሊ።
ጄትሊ።
አንቺ እኮ እየመጣ
አውቀኸው ነው?
ከአንዳንድ
ጄትሊ? አዎ።
እኮ ወዲያውኑ በእንትን ነው ራሱ።
አዎ፣ ጄትሊ። እኩል ነን።
እኩል ነው ያላችሁት ሁላ።
የመጀመሪያውንም እንደዚህ ነው የመሰለው የመለስ ነው ባይዘው።
በእውነት እኩል ያላችሁ?
አዎ።
አዎ። አይ ጄትሊ በትክክል ተመልሷል። እሺ እንቀጥላለን።
ፎቶና ጨዋታ ከፍጹም አስፋው ጋር።
ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እሺ እንግዲህ የመጀመሪያው ዙር ውድድራችን ምስል ከምስል መደመር የተመለከታችሁትን ይመስል ነበረ። በደንብ ኃይለኛ ፉክክር ነው የነበረበት። ተያይዛችሁታል። ስለዚህ ወደ ሁለተኛው ዙር ውድድራችን እናልፋለን። የሁለተኛው ዙር ውድድር የሚሆነው በዚህ በምትመለከቱት screen ላይ የተለያዩ ሳንቲሞች ይቀርቡላችኋል። እነዛን ሳንቲሞች በየግል መርጣችሁ በየግል መመለስ ነው። ነጥብ ግን በቡድን ነው የሚሰጣችሁ ማለት ነው። እንጀምራለን። ስንት ሳንቲም ይከፈት? ካንቺ ልጀምር።
አንድ።
አንድ ፈርተሻት ነው ሁላ። እስቲ ክፈቺና ጉዱን እንየው። አንድ ይከፈት። እንቆቅልሽ ላይ እንዴት ነሽ?
ምንም አይደለም።
እሺ እንቆቅልሽ።
ምን አቅልሽ?
ምን አቅልሽ? ቢወረውሩት ወንዝ አይሻገር ወይም ደግሞ ቢወረውሩት ወንዝ አንሻገር፣ አብረን አንሻገርም፣ እሱ ይቀራል ማለት ነው።
ትዝታ ነው።
መቼ ነው የምንወረውረው? እንዴት ነው የምንወረውረው? ትዝታን
Like ያ ቦታ ላይ ይቀራል ብዬ ነው። እሺ አንድ ድላለ።
ትዝታ ያው አሁን አንቺ የዛሬ አመት ትዝ አይልሽም?
አዎ ይለኛል። ግን More ደግሞ ትዝ የሚለኝ ለምሳሌ እዚህ ቤት ከሆነ ሌላ ቦታ ቤት እዚህ ቤት ስመጣ ነው more ትዝ የሚለኝ በሚለው ነው የተረዳሁት።
ወንዝ ዳር። እሺ ግን አይደለም፣ ቢወረውሩት ወንዝን አንሻገር ምንድን ነው?
አይሻገር።
ይሄ ቀለል አድርገሽ አስቢው። ወንዝ ላይ ሄደን እንዲህ ብንወረውረው ጥንካሬ ኖሮት ወንዙን የማይሻገር ነገር፣ ከኛ ጋር አብሮ የሚቀር ነገር። እኔ እንጃ። ስለዚህ አልተመለሰም። ምላሹ የሚሆነው ቢወረውሩት ወንዝን አንሻገር፣ ምላሹ ጥጥ ነው።
ጥጥን አንቺ ወይ
ወይኔ
ሊያግዘኝ አይችልም ነበር።
አይችልም።
Okay።
ስንት ይከፈት ለአንተ?
ለእኔ 1 ብር።
1 ብር ይከፈት። 1 ብር። እንቆቅልህ።
ምን አቅልሽ?
ክንፍ የለኝም እበራለሁ፣ ዓይን የለኝም አለቅሳለሁ። እኔ ምንድን ነኝ?
እቺ
ቀላል ነው።
ፈገግታ የራሱ ይመልሰዋል።
ስለማውቀው ነው።
ስለሚታወቅ ደመና።
ምንድን ነው? ደመና በትክክል ተመልሷል። ደመና ነው፣ በትክክል ተመልሷል። ስለዚህ ክፈት።
እንደ ታላቅነት የአንድ ብር ልል ነበር።
ተያዘብህ፣ ተወሰደ።
ቀድሞ እንትና ስለዚህ ካሉት ውስጥ 50 ሳንቲም።
አላከበረ። ተለቅ የሚለውን 50 ሳንቲም።
50 ሳንቲም።
እሺ 50 ሳንቲም ይከፈት። እንቆቅልህ።
ምን አቅልሽ?
አታውቀውም መሰለኝ፣ ተናደህ ነው ራሱ። ምን አቅልሽ።
ሀሳቤ ወደዛ።
እሺ ራሱን ሲመቱት ብቻ የሚሰራ እኔ ማን ነኝ?
ጅራፍ።
ራስ አለው?
ራሱን ራሱን ነው እንዴ?
ይመቱታል?
ራሱን ሲመቱት ብቻ የሚሰራ
መመታት አለው ገባ? ራሱን ይዘው
ጫናው ተሰማኝ።
ምንድን ነው
ራሱን ሲመቱት የሚሰራ
ህመሙ? ህመሙ ገብቶሃል።
ራሱን ሲመቱት የሚሰራ
ቀላል ነው፣ አስብ ትንሽ።
እንግዲህ የድሮ ቲቪ ነው ሲመታ የሚሰራው።
የድሮ ቲቪ ራሱን እኮ አይደለም፣ ጀርባውን ሆዱን ነው ምንድን ነው የሚባለው? እሱን ስትመታው ነው የሚሰራው ወደ ላይ። እሺ።
ኳስ በቃ ከዚህ ውጪ
ኳስ ራስ አለው ደግሞ ትመታዋለህ።
ያው ክብ ስለሆነ ከራስ ጋር ከተያዘ ነው።
ጎኑን እንጂ እንደዚህ ትቀጠቅጠዋለህ።
ህመሙ እንዲሰማኝ ላደርግሽ።
እሺ ስለዚህ አልተመለሰም። ራሱን ሲመቱት ብቻ የሚሰራ ምላሹ ሞክርለት።
ለሞክርለትን ሚስማር ነው።
ሚስማር። Thank
በስመ አብ።
አንተ በደንብ በቃ
ልናገር ነበረ ተውኩት።
ኧረ እባክህ ምኑን ሚስማር
ተናገር።
አይደለም።
ተናገር።
እንትን ወዳጁን የሚያውቀው ራሱ።
ኧረ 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 አንተ ያው ስራ ይሰራል።
እሺ፣ ስለዚህ የመምረጥ እድሉን አላገኘሽም እንግዲህ።
ደግሞ ያሰብኳት እሷ ነበር። ያሰብኳት እሷ ነበር።
በእውነት? ስለዚህ አልተወሰደብሽም ማለት ነው።
ተወሰደብኝ።
ያሰብሻትን እንከፍታታለን። 25 ሳንቲም ይከፈት። 25 ሳንቲም ሲከፈት እንቆቅልሽ እንቆቅልሽ።
ምን አቅልሽ?
ሲሄድ የሚኖር የማይደክመው ምንድን ነው?
ባህር፣ ወንዝ፣ መንገድ።
ሌላ። ሌላ።
ሲሄድ የሚኖር የማይደክም
ሲሄድ ነው የሚኖረው ግን አይደክመውም። No፣ ባህር ወንዝ አይደለም ብዬሻለሁ። በቃ ከዛ አካባቢ ውጭ ይሄ እኮ ወንዞች ከምናምን ሌላ።
እድሜ።
ልክ እንደዛ ሌላ። በቃ አሁን ሌላ ሌላ ሌላ።
ሀሳብ።
ኧረ እድላቸው በዛ።
ሌላ ሌላ። ሌላ ሌላ ሌላ።
እድላቸው በዛ በዛ።
ሌላ።
ከእድሜ ጋር የተያያዘ።
ሰዓቷን አላጣ ሌላ።
እድላቸው በዛ። ለሁለቱም ከሰዓት እኮ
መለስኩልሽ፣ እኔ መለስኩት። በቃ ይሄንን
እድሜ ከእድሜ ጋር
እድሜ አይደለም፣ ጊዜ አይደለም፣ አንድ አይደለም።
እንጃ።
ምንድን ነው?
Time።
ጊዜ እኮ
አለች እኮ። ጊዜ።
ሰዓትና ጊዜ አይለያይም እንዴ?
እ?
ሰዓትና ጊዜ አይለያይም?
ቆይ መንገድና ባህር ካልሆነ ምን ሊሆን ይችላል?
ሰዓትና ጊዜ እንዴት?
እድሜም አልሽ መንገድ አልሽ።
ሰዓትና ጊዜ አይለያይም ጭራሽ።
አዎ አንድ ነው።
ስለዚህ ደግመዋል ማለት ነው።
ሰዓት ማለት አሁን ያለንበት ነው። ጊዜም ደግሞ አካባቢ
Okay ጊዜ ብላለች ነው።
አዎ ብላለች ብላለች።
ስለዚህ ሌላ አልተመለሰም፣ ግን እዛው አካባቢ ነው። ያው አልተባለም እንጂ ምላሹ የሚሆነው ሲሄድ የሚኖር ግን የማይደክመው ዘመን ነው።
ኦ ቃሉን ነው እንጂ አልጠራችም።
ቃሉን አላልኩትም እንጂ
የሆነ ሀሳቡ አለ።
ብያለሁ። ለዛ ነበር እንዲሁ ስደጋግመው የነበረው ሲሄድ የሚኖር ግን የማይደክመው ዘመን ነው። ስለዚህ ይህ ጥያቄ አልተመለሰም ማለት ነው። ሁለተኛው ዙር ውድድራችንም የተመለከታችሁትን ይመስላል።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ
2:15 ላይ ይጠብቁ።
በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
እሺ እንግዲህ ወደዚህኛው ዙር ውድድራችን እናልፋለን። የአሁኑ ውድድራችን ደግሞ የሚሆነው ዝብርቅርቅ ይሰኛል። በዝብርቅርቅ ውድድራችን የተለያዩ ፊደላት screen ላይ ይቀመጡላችኋል። እነዛም ፊደላት በተወሰነ ሰከንድ ውስጥ ጽፎ ለእኛ ለተመልካቾች ማሳየት ነው የሚሆነው ማለት ነው። ዝግጁ? እሺ እንጀምራለን። የመጀመሪያው የእናንተ ተራ ነው የሚሆነው። ይህ ፊደል አለ። ጀምሩ። ሰዓት ሳያልቅ ቶሎ አሳይን። እሺ ፍርስራሽ፣ ምላሹን እንመልከት። ፍርስራሽ በትክክል ተመልሷል። እንቀጥላለን። ወደ እናንተ ዝግጁ ናችሁ? ቀጥሉ።
አስተዳዳሪ I guess።
አስተዳደር።
ቶሎ በይ ቶሎ በይ። እሺ።
አስተዳደር።
አስተዳዳሪ ሪ ሪ ሪ ሪ።
ዳዳሪ። ሪ አስተዳዳሪ።
አስተዳዳ እስቲ አዙሪው።
አንቺ ምንድን ነው ያሳነሽው? Right አድርጊ።
አይደለም። አይ ቆይ ቆይ እስቲ።
ታይ።
እሺ።
ይሄ ሪ ርን ሪ ያደረኩት።
አስተዳዳ
ሪ።
ሪ።
ሪ ሪ።
ሪ።
እሺ።
የረ ዘርፍ ነች።
አስተዳዳሪ እስኪ እንመልከተው። አስተዳዳሪ በትክክል ተመልሷል። ቀጣይ ወደ እናንተ ጋር እንመጣለን። ይህ ፊደላት ናቸው። ጀምሩ። ሰዓታችሁ እንዳያልቅ። ሰዓት አልቋል። ሰዓት አልቋል። ስለዚህ አልተመለሰም። ምላሹን እንመለከተዋለን።
አይደለም።
የተደራረበ ነበረ።
አዎ።
እሺ ወደ እናንተ ጋር እንመጣለን። ወደ እናንተ ይህ ነው ፊደሎቹ። አንድ ቃል።
አሳ ነባሪ I guess።
ቶሎ ሰዓታችሁ እንዳያልቅባችሁ እባክሽ እንደ ጎላ ጎላ አድርጊው።
እሺ አሳ ነባ
ቶሎ በይ ቶሎ በይ ቶሎ በይ። አሳ ነባሪ።
Yeah።
በቃ አንተ አብረህ እንደጻፍክ ለማሳየት አሳ ነባሪ በትክክል ተመልሷል።
እየተሳተፍኩበት ነው። አንቺ ኬት ነው እንደዚህ የተመልሽው? ቆይ።
እሺ፣ የመጨረሻው ዙር ምሳሌያዊ አነጋገርን ደግሞ ምን ያህል ያውቃሉ ብለን የምንፈትሽበት ውድድራችን ብቻ ነው የቀረው። ይሄ የመጨረሻው ዙር ነው። እንግዲህ ምሳሌያዊ አነጋገር በ puzzle ተሸፍኖ እንዲህ ባለ መልኩ ቀርቦላችኋል። Puzzle ኦቹን እየከፈታችሁ ይሄ ምሳሌያዊ አነጋገር ምንድን ነው? የመጀመሪያውን የመክፈት እድል ለእናንተ ነው የምሰጠው። ስንት ይከፈት?
2 ቁጥር።
2። ተስማማክ?
ተስማ።
እሺ፣ 2 ቁጥር ይከፈት። 2 ተከፍቷል። ምንድን ነው?
ትልቅ ሰው
በዚህ ብቻ
በዚህ ማወቅ ትንሽ
ከእድሜ ጋር
ትንሽ ይከብዳል።
ያንገራግራል። ስለዚህ ክፈቱ ክፈቱ።
8።
8 ቁጥር ይከፈት። 8 ቁጥር ተከፍቷል።
የበሰበሰ ዝናብ አይፈራም።
የበሰበሰ ዝናብ አይፈራም። ጥሩ ሙከራ ነው፣ ግን ደግሞ እዚህ ጋ ያለውን ምስል ምን እናርገው? ስለዚህ የበሰበሰ ዝናብ አይፈራም አይደለም። ክፈቱ እናንተ።
5።
5 ቁጥር 5 ይከፈት። እሺ።
ማውቀው እራሱ አልመሰለኝም።
መጣልኝ።
የሆነ ከእድሜ ጋር የሳቸው ከእድሜ ጋር ከሆነ እዛ ደግሞ
ከእድሜ ጋር እድሜና ዝናብና ምናምን ከእድሜ ጋር
ማለፊያ ማሰቢያ ጊዜ እንውሰድ።
ጊዜ ያው ተእድል እንትን ይበላል።
እድላችንን እናሳልፍ።
እሺ ክፈቱ።
ምን ይሄ ግልጽ ነው፣ ግን 4 ቁጥር ዝም ብለሽ።
4 ይከፈት። ድንገት እንደሆነ የሚመጣ ነገር ካለ 4።
ጥላው ነው። ሶስት በከፋ።
አንቺ የሆነ ጥላው ነው ምናምን እስኪ የሆነ ነገር
ዝናብ ነው እሱ ዝናብ።
ቆይ።
Like ሁለት መሀል ላይ
ወንድም ጥላ።
ወንድም ጥላ፣ ወንድም ጋሼ፣ ወንድም ጥላ፣ ወንድም ጋሼ አይደለም። ክፈቱ።
7።
7 ይከፈት። 7 ተከፍቷል። ምንድን ነው?
ምን ነበር ያልከኝ ቅድም?
አልጠፋብኝም።
ዝናብ ነው እድሜ።
ምንድን ነው? የእድሜ ጥላ፣ እድሜ ጥላ።
እድሜ ጥላ ነው።
እድሜ ጥላ ነው።
አይደለም።
ማምሻም እድሜ ነው።
ማምሻም እድሜ ነው።
በአባባል ደረጃ።
ዝናቡስ ማምሻም እድሜ ነው አይደለም።
እስቲ ቆይ።
ስለዚህ ክፈቱ።
አንክፈተው እንሞክር። ግን ሶስት
አይ ክፈት ክፈትና ሞክሩ።
ስድስት። Okay፣ ሶስት።
እሺ 3 ይከፈት። 3 ይከፈት።
ያው ነው።
ስድስት ምን ያደርጋል?
የላ።
3 ተከፍቷል። ምንድን ነው?
ላለፈ ክረምት ቤት አይሰራም።
ነው።
አይደለም።
እና ምን ሊሆን ይችላል? አሁን ላለፈ እድሜ አለፈ እድሜው ያለፈ
እድሜው እሳቸው አሉ።
ክረምት አለ።
እሳቸው አሉ።
በበሰበሰው ሞከርኩልሽ። እኔ
በዝናቡም ልክ ነው።
አይ ጥሩ ሙከራ ነው፣ ግን ደግሞ አይደለም። ስለዚህ ክፈቱ።
አንድ ቁጥር።
ያው አንድ ቁጥር ነው።
አንድ።
ወንድም ጥላ።
ትቆያለህ።
እዛ ላይ ትቆያለህ።
ወንድም ጋሽ ወንድም ጥላ።
ምንድን ነበረ መሰለኝ?
ቅድም ምን ጥላ ነው ያለው?
ወንድም ጥላ ስለመጣ እኮ ነው። ወንድም ጥላ።
ሳይሆን ሀሳቡን እያሰብኩት ስለነበረ ነው።
ኧረ ጉዴ!
ያው ይሸውዳል።
አንተ ከባድ
ቆይ ቆይ እስቲ።
ከዝናቡ ጋር
እሺ ሞክሩ።
አልመጣልኝም።
ሀሳቡ ራሱ የለኝም።
ስለዚህ የቀረው 6 ቁጥር ነው። 6 ይከፈትና በአጠቃላይ በ screen ኑ ላይ የምትመለከቱት ይሄ ምስል ምን ምሳሌያዊ አነጋገር ሊሆን ይችላል? የመጣለት ቡድን መመለስ ይችላል።
ጋሽ ጀንበሩን
እንዴ?
እንደ አንቺ የሆነ ነገር ጣል አድርጊበት። ዝናቡን ታዩና ከኤጅ ጋር የሚገናኝ ነገር እስቲ አስቢ።
እድሜ ጥላ ነው ምናምን ብለሃል።
አዎ ተይው፣ እሱ ተይው።
እሺ ስለዚህ ያልተመለሰም የዚህ በቃ ይሄዳል ዝም ብሎ።
ጊዜ ቆሞ አይጠብቅም። በቃ ዝም ብሎ እንሞክረው።
በዝናብም በምንም በምንም
ዝም ብሎ ጊዜ መውረዱን አያቆምም።
አልተመለሰም አልተመለሰም። የዚህ ምስል እንግዲህ ምሳሌያዊ አነጋገር የሚሆነው ያረጀ ሰው አይርገምህ፣ የሚያልፍ ዝናብ አይምታ።
አረ ወይኔ!
እኔ አላውቀውም ነበር።
ወይኔ የሚያስብል ነገር የለም። ጭራሽ አልተደራረስም።
የዝናቧ concept ገብታኛለች ግን አልመጣልኝም።
ኧረ አንተ ቀላል እኮ ነበረ።
አይ ቀላልነቱ ሳይሆን የሆነ ነገሮችን ማገጣጠም ላይ ትንሽ
ማገጣጠሙ።
የኔ ሄዷል። ቢያንስ እንኳን የበሰበሰ ዝናብ አይፈራም።
ስለዚህ ምሳሌያዊ አነጋገራችን ይሄ ነበረ። ሁላችሁም በያላችሁበት ሆናችሁ ሞክራችሁታል። በርካቶቻችሁ ደግሞ እንዳገኛችሁት እርግጠኛ ነኝ። በእያንዳንዱ ዙር አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። አሁን እንግዲህ ወደ መጨረሻው ላይ ደርሰናል። ስለመጣችሁ በጣም በጣም አድርጌ አመሰግናለሁኝ። እንዲሁም ደግሞ አፍሮቤላ ፕላስ በልብስ እንደዚህ አብራን ስለቆየች በጣም አድርገን እናመሰግናለን። ገርጂ አልፎስ ፕላዛ ላይ ታገኟታላችሁ። በመጨረሻ እናንተ ማመስገን የምትፈልጉት ማለት የምትፈልጉት ነገር ካለ እድል ልስጣችሁ። ተመልካቾቻችንን እንሰናበት።
በመጀመሪያ ያው እዚህ ላለንበት ላደረሰን ለልዑል እግዚአብሔር ለድንግል ማርያም ልጅ ምስጋና እናደርስና ከዛ በመቀጠል ለፍታ እዚህ ድረስ ላደረሰችን ለብቸኛ ለእናቴ ምስጋና ማድረስ እፈልጋለሁ እና ደግሞ ለትምህርት ቤቴም ማመስገን እፈልጋለሁ። ማለት ከነበረኝ ሀሳብ ልዩ እንደሆነና እኔም የራሴ ነገር እንዳለኝ ትምህርት ቤቱ አስተምሮኛል። በዛው ልክ ደግሞ self confidence እንዲኖረኝና በሄድኩበት ቦታ እንዳለ በራስ መተማመን እንዲኖረኝ አድርጎኛል። እነሱን ማመስገን እፈልጋለሁ እና ደግሞ በህይወቴ ለመጡት መልካም ነገሮችም መጥፎ ነገሮችም አመሰግናለሁ።
እኔም በመጀመሪያ ልዑል እግዚአብሔርን አመሰግነዋለሁ እዚህ ላይ ላደረሰኝ። በመቀጠል ቤተሰቦቼን በጣም ማመስገን እፈልጋለሁ። እዚህ ስራ ላይ እንድሰራ የሚያበረታቱኝን ጓደኞቼን በጣም ማመስገን እፈልጋለሁ እና ትምህርት ቤቴን የሀብን በጣም ማመስገን እፈልጋለሁ። መምህራኖቼን በጣም ማመስገን እፈልጋለሁ። በፊት ከነበረን confidence ላይ ራሳችን ላይ ምን መስራት እንዳለብን፣ ራሳችን ላይ የመጣንበትን በመጣንበት way እንዴት ራሳችን ላይ መቀየር፣ ራሳችን እንዴት ማድረግ እንዳለብን በደንብ አስተምረውናል እና ትምህርት ቤቴ መምህራኖቼንም በዚህ አጋጣሚ በደንብ ማመስገን እፈልጋለሁ።
Thank you.
ጀምሪ ጀምሪ።
እሺ፣ እግዚአብሔር ይመስገን እና ደግሞ ጓደኞቼ፣ ቤተሰቦቼ ለሁሉም ነገር አመሰግናለሁ። እወዳቸዋለሁ።
Thank you.
እኔ ማለት የምፈልገው ገና process ላይ ነኝ ብዬ አስባለሁ። አሁን ላለሁበት ደረጃ ፈጣሪ ይመስገን፣ እሱም እንዳለው ድንግል ማርያም ትመስገን። እንደዚህ ለማመስገን ግን በሰፊው ለማመስገን ገና process ላይ ነኝ ብዬ አስባለሁ። እዚህ ሚዲያ ላይ ለምታዩኝም ትልቅ ደረጃ ላይ ደርሰን በሰፊው እናመሰግናለን ብዬ አስባለሁ። እና ሌላ እንዲታሰብልኝ የምፈልገው ነገር ነው። አሁን ይሄ generation የሚፈልገው ነገር አለ ከኛ። የሚፈልገውን ነገር ካሟላንለት like የፈለግነው ደረጃ እንደርሳለን ብዬ አስባለሁ። እንዲያሟላ የምፈልገው ነገር ደግሞ የሆነ የሚባል አባባል አለ። በኛ በወንዶቹ እንትን የሚባል ነገር አለ። ወንድ ልጅ ከጉማሬ መለስ ካለ የሚባል ነገር አለ። እሱም principle ማስቀረት እፈልጋለሁ። ምክንያቱም like first impression የሚባል ነገር አለ። በእኛ ኢንዱስትሪ ውስጥም first impression የሚባል ነገር አለ። Like መጀመሪያ ታይቶ ያልተወደደ ነገር ማንም አይጠጋውም አይደለ? በስራችንም ያን ነገር ነው እኛም ማስደረግ ያለብን። ባለን ነገር ራሳችንን take care ብናደርግ፣ like ባለን ነገር በቃ ንጹህም ሆነ መቅረብ፣ በሴቶችም ደረጃ ያው አለ እንደዚህ አይነት ነገር እና ያን principle ማስቀረት እፈልጋለሁ። ወንድ ልጅ ከጉማሬ ምናምን የሚባለው ነገር አይሰራም።
የለም፣ ያላችሁን ነገር ውበታችሁን ጠብቁ ነው።
የለም፣ አይሰራም ጭራሽ። ውበታችሁን መጠበቅ ነው ባለን ነገር። በመጨረሻ ማለት የምፈልገው ነገር ኤልያስ ሙሉነህ እባላለሁ፣ ሞዴል ነኝ። ይሄን ነገር ያው ከትንሽ ጊዜ በኋላ በሰፊው እንሰማዋለን ብዬ አስባለሁ። አስታውሱኝ ማለት ነው የምፈልገው። Thank you በጣም thank you።
በጣም አመሰግናለሁ።
ይሄን ነው ማለት የምፈልገው።
Thank you። Confidence ኣችሁ ሁላችሁም ደስ ይላል። እንግዲህ የምታስቡበት ለቆማችሁበት ለዓላማችሁ በደንብ ሮጣችሁ ሰርታችሁ አንድ ኢንዱስትሪ ውስጥ ስንገባ ሁሉም ኢንዱስትሪ ምንም ቀላል አይደለም። ሁሉም ሰው ቀላል ሊመስለው ይችላል። ምናልባት አሁን እዚህ ጋር ወጥቶ ቆሞ ማውራት በጣም ቀላል ነገር ይመስላል እና ሁሉም ሰው ማድረግ የሚችለው ነገር ሊመስለው ይችላል። ግን ከተሰጠንበት ለዛ ነገር ከለፋን፣ ብዙ ዋጋ ከከፈልን መመኘት የምንፈልገው ቦታ ማንደርስበት ምንም ምክንያት የለም። ምክንያቱም እሱን ሳየው ነው እርግጠኛ ነው። እኔ ልጅ ሆኜ በጣም እርግጠኛ ነበርኩ እዚህ ቦታ እንደምቆም፣ ለሁሉም ሰው እናገር ነበርና ሁሌም እርግጠኛ ልሆንበት ነገር ከከፈልን የማንደርስበት ምንም ምክንያት የለም። ስለዚህ እዛ ያሰባችሁበት ትልቁ ቦታ ላይ ደርሳችሁ ድጋሚ ለመገናኘት ያብቃን። በድጋሚ ስለመጣችሁ አመሰግናለሁ። የዚህ ዙር ግን አሸናፊ ሆነው ያጠናቀቁት
ምንድን ነው እንደዚህ የምትለው? ተደምሯል። ሂሳብ ስሌት እዚህ ጨርሻለሁ። ሂሳብ ስሌት አሁን
ስለዚህ ስሌቱን እዚሁ ጨርሻለሁ ብሏል። ጨርሱ። ስለዚህ እነ ረዲው ቡድናችሁ አሸንፋችኋል። እንኳን ደስ አላችሁ።
አያ።
አንድ ኪስ ነው የገባው።
ተመልካቾቻችን፣ እስካሁን የነበረን የጉራማይሌ ቆይታችን የተመለከታችሁትን ይመስላል። ሳምንት በሌላ እንግዳ በሌላ ቆይታ እናንተን ዘና የሚያደርግ ፕሮግራም ይዘን እንመጣለን። እስከ ሳምንት ግን በያላችሁበት ሁላችሁንም ጤና ሀገራችንንም ደግሞ ሰላም ያደርግልኝ። መልካም ሳምንት።
ፈንድቃ ውስጥ በጽዳት በ waiter ነት ሲሰሩ የነበሩትን አሰልጥኜ ከኔ ጋር ሶስት አራት ፓስፖርት ጨርሰዋል።
እየሄዱ ማለት ነው።
አዎ፣ ይሰርተው ይመጣሉ። አሁንም kitchen ኑ ላይም ጽዳቱም ላይ waiter ኡም ላይ ይሰራሉ። አርብ አርብ ደግሞ ሰው entrance ከፍሎ የሚገባው እነሱን ላይ ነው። ዛሬ እዚህ ነው የምታድረው አለኝ። አዎ። ነገ ቁርስ ትሰራለኛል? አሁን እኮ ፈንድቃ ፈርሷል ስለ yes።
ለቁርሱ ነው እሱ። አየህ አይደል የህፃን መሆን ደስ ሲል።
ቦሌ አካባቢ የሚነገሩ ቃላቶች የሚባሉት እነዚህ ሁላ እንደ አዋቂነት ውጭ ተምሮ መጣ መባል በራሱ እሱ የነጠቀና አገር በቀል እውቀት ኋላ ቀር።
ክብር ናት ሀገሬ መክበሪያ፣ ከእንግዲህ አትሆንም ማፈሪያ። ክብር ናት ሀገሬ ኢትዮጵያ፣ የሀበሻው የጥቁር መክበሪያ። ክብር ናት ሀገሬ መክበሪያ፣ ከእንግዲህ አትሆንም ማፈሪያ። ክብር ናት ሀገሬ ኢትዮጵያ፣ የሀበሻው የጥቁር
ሰንደቅ ዓላማሽን ከፍ አድርጊው በእልልታ ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው። አንደኛ ምርጫችን ነው።
አባይ ቲቪ ሁሌም ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።